እንደ አውሮፓውያን አቆጣጠር 1963 ከተመሰረተበት ጊዜ አንስቶ ኢትዮጵያ ውጣ ውረድ በሞላበት በተለያዩ የጸጥታ ችግሮች ውስጥ ስታልፍ አንዴም እንኳን የአፍሪካ ህብረት የመሪዎች ስብሰባን ማስተናገድ ተስኗት እንደማያውቅ ታሪክ መዝግቦ ይዟል። ይህንን ታሪክ ያልሳተውን እውነት ከመስመር ለማስወጣት ኢትዮጵያ ተገዳ የገባችበትን የህልውና ዘመቻ እሱን ምክንያት በማድረግ ከጫፍ ጫፍ በጸጥታ ስጋት ተወጥራለች በማስመሰል እንዲሁ ስብሰባው እንዳይካሄድ ያልተፈነቀለ ድንጋይ አልነበረም።
የዘንድሮ AU summit physically እዚህ እንዲደረግ የተወሰነበት ዋናው ምክንያት ኢትዮጵያ በሚባለው ልክ አይደለችም። በብዙ ሺህ የሚቆጠር ዲያስፖራ ሄዶ በሰላም እየተዝናና ነው ያለው፣ እስረኛ እየተፈታ ነው ያለው፣ ተስፋ ያለው ሀገር ነው የሚል ነገር ስለፈጠረ ነው የ AU summit እንዲደረግ የተወሰነው። ቀላል ፈተና ግን አልነበረም።
ስብሰባው በአዲስ አበባ እንዳይካሄድ የፈለጉት ህልማቸው ብዙ የነበረ ቢሆንም ትናንት በችግር ውስጥ ሆና አፍሪካውያን ስትሰበስብ የነበረችው ኢትዮጵያ ዛሬም ይህንን ታሪክ ደግማለች።
ስብሰባው እንዳይካሄድ የተፈለገበት ምክንያት ምንድን ነው? አገሪቱ ውስጥ ረብሻ አለ፣ ውጡ ውጡ፣ በዚህ ሂዱ፣ በዚህ ግቡ፣ ሩጡ መጥቷል፣ አይተዋል፣ ፕሮፓጋንዳውን ሰምተዋል። ገባ ግን ያ ሁሉ ሆኖ ኢትዮጵያ ውስጥ ሰላም መኖሩን፣ ችግር ቢኖርም ኢትዮጵያ ውስጥ ሰላም መኖሩንና ይህ ስብሰባ ሊካሄድ እንደሚችል መንግስትም በራሱ በኩል ያለውን ትልቅ ጥረት አድርጎ አፍሪካውያን ወንድሞቻችን የተለያዩ ሀገሮችም የራሳቸውን ጥረት አድርገው ገባ ስብሰባው እንዲካሄድ ሆነ።
ብዙ የዲፕሎማሲ ጫናዎችን በጣሱ የተካሄደው የህብረቱ የመሪዎች ስብሰባ ያለፈውን ትግል ዞረን ስናይ ቀላል ይምሰል እንጂ ታዲያ ያስገኘው ድል ግን ከድካሙ በላይ ነው።
አዎ ችግር አለ። ይሄንን የአፍሪካ መንግስታት የሚያዩት በምን ነበረ? በሲኤንኤን፣ ቢቢሲ፣ አልጃዚራ፣ ፍሬንች 24 በመሳሰሉት ሮይተርስ በዛ ነው የሚያዩት እንጂ ትክክለኛ እንትን አልነበራቸውም። ይህንንም በመሆኑ ነው እንግዲህ ዛምቢያ ዜጎቿን ከኢትዮጵያ አስወጣች ማለት ከአፍሪካ አስወጣች ማለት እኮ ነው። እንደዛ በለው በቃ። ለምን አገራችን ሰላም ነች። ችግር ቢኖርም ያን ችግር ቀስ ብሎ የሚፈታ ነገር ነው እና ስለዚህ ኢትዮጵያ ትልቁን እንትን ያደረገችው ምንድነው ያገኘነው ድል በለው ሀገራችን ውስጥ ሰላም መኖሩና ያ ከዚህ በፊት ይካሄድ የነበረው የ OAU ስብሰባ እንደሚቀጥል፣ ወደፊትም ችግር ቢኖርም ችግሮች ላይ ስራ እንደሚሰሩ መኖራቸውን የመጡት መንግስታት መሪዎች በአይናቸው አይተዋል።
ሌላው የህብረቱ ስብሰባ የአፍሪካ መዲና በሆነችው አዲስ አበባ የመካሄድ ውጤት በመሪዎች ደረጃ የተካሄዱ የሁለትዮሽ ውይይቶች ስለ ኢትዮጵያ ነባራዊ ሁኔታ ይበልጥ ግንዛቤ ለመፍጠር በር የከፈቱ ሆነውም አልፈዋል።
እዚህ ሀገር መጥቶ በሚሰበሰብበት ጊዜ እንደገና ከጠቅላይ ሚኒስትራችን ጋር ፊት ለፊት በሚነጋገርበት ጊዜ ገባ ስለ ሀገሪቱ ሙሉ information፣ ስለ አፍሪካ ወደፊት መደረግ እንዳሰበ ስለተለያዩ ጉዳዮች ይወያያሉ። በእርግጥ ይሄ ያው የነሱ የውስጥ ጉዳይ ቢሆንም ስለ ሀገራችን ወቅታዊ ሁኔታ፣ ስለ ሀገራችን ተጨባጭ ሁኔታ ትክክለኛ information እና እንትን አግኝተው ነው የሚሄዱት በቃ ማለት ነው። ይሄ የሁለቱ ግንኙነቶች ትልቅ ጥቅም አለው ማለት ነው።
በኢትዮጵያ ጉዳይ በሐሰት የሚቀርቡ መረጃዎችን መነሻ በማድረግ ያልተገቡ ጫናዎችን ሲያደርግ የነበረው የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ ለሆኑት አሚና መሐመድ እውነታውን መሬት ወርደው እንዲረዱ መንገድ የከፈተም ሆኖ አልፏል።
አሁን እኚህ ሴትዮ መጥቶ ይሄን ማየታቸው ገባ ኢትዮጵያ ውስጥ እዛ ሆነው ከሚሰሙት የተለየ ነገር ሆኖ ሲያገኙት አሁን በሚመለሱበት ጊዜ እዛ ሄደው መሬት ላይ ያለውን ነገር ነው የሚያብራሩት ማለት ነው። እንግዲህ ያው ሴትዮዋ ያው ያየኸውን ነገር ማውራት ነው ገባ ያው እንደሌለ ነገር ወደፊት እንግዲህ በተለያየ አጋጣሚ ላለው እዛ አካባቢ ላለው ህብረተሰብ ሊያስረዱ ይችሉ ይሆናል። ይሄ ትልቅ ጥቅም አለው፣ ትልቅ ጠቀሜታ አለው። ለምን አንተ የምትሰማውን ነገርና የምታየው ነገር አንድ አይደለም።
ከምንም በላይ ግን ኢትዮጵያ የአፍሪካ ህብረት የመሪዎች ስብሰባ የተከፈተባትን የዲፕሎማሲ ጫና አልፋ በስኬት ማካሄዷ ያተረፈላት የገጽታ ግንባታ ቀላል የሚባል አይደለም።
ጦርነቱም እየተካሄደ ጦርነቱንም ለማብረድ እየተሞከረ አገሪቱ ውስጥ አንዳንድ የኢኮኖሚና አንዳንድ ሊሰሩ የሚገባቸውን ስራዎች ያው በፕላን ውስጥ የተያዙትን እየተሰራ ነው ታይቷል ማለት ነው። ይሄን ስታየው ደግሞ አገራችን እንደሚወራው ሙሉ በሙሉ chaos ውስጥ ያለች ሀገር አይደለችም። ሽብር ውስጥ ያለች ሀገር አይደለችም። ችግር አለብን፣ አዎ አለብን። ይሄ ችግር ይፈታል፣ አዎ ይፈታል። ግን ችግሩን ከመፍታት አኳያ እንደገና ጎን ለጎን እንደዚህ አይነት ስራዎችን ስሰራ ለእኛ በጣም ትልቅ ነገር ነው። ከውጭ መጥቶ ለሚያይን ሰው አሃ ለካ ሀገራቸው እንደዚህ ነች ገባ እንደምንሰማው አይደለም በሚለው ትልቅ ለነሱ ትልቅ መልእክት የሚሰጥ ነው።